ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ የሳውዲውን አልናስር የእግር ኳስ ክለብ መቀላቀሉን ተከትሎ በርካታ ያልተሰሙ መረጃዎች እየወጡ ይገኛሉ። ከእነዚህ መካከልም ሮናልዶና ሜሲን የሚያገናኝ አዲስ ፍልሚያ በቅርቡ እንደሚኖር እየተነገረ ነው። ሰላም ጤና ይስጥልኝ የሐረር ሚዲያ ተመልካቾች፣ በዛሬው ዝግጅታችን ስለ ሮናልዶ፣ አልናስር ክለብ እንዲሁም በመግቢያችን ስላነሳናቸው ነጥቦች አዳዲስ መረጃዎች ይዘናል። ዝግጅታችንን ከወደዱት like፣ share ማድረግዎን አይርሱ። በቀጣይ የምንሰራቸው አጓጊ ፕሮግራሞች እንዲደርሰው subscribe ያድርጉ። የደወል ምልክቷን መጫን አይርሱ። ክርስቲያኖ ሮናልዶ የተቀላቀለው አልናስር የሳውዲ አረቢያ የእግር ኳስ ክለብ የተመሰረተው እንደ ኤዚያ አቆጣጠር በ1955 ነው። አልናስር በእስካሁኑም ቆይታው 9 የሊግ ዋንጫዎችን፣ 3 የዘውድ ዋንጫዎችን፣ 3 የፌዴሬሽን ዋንጫዎችን እና 2 የሳውዲ ሱፐር ካፕ ዋንጫዎችን ማሸነፍ የቻለ ክለብ ነው። የ9 ጊዜ የሳውዲ ፕሪሚየር ሊግ ሻምፒዮኖቹ ባለፈው የውድድር ዓመት ሶስተኛ ደረጃን ይዘው ማጠናቀቅ ችለዋል። በዚህም አልናስር ከሳውዲ አረቢያ ስኬታማ መሆን ከቻሉ የእግር ኳስ ክለቦች ውስጥ ግንባር ቀደሙ ቢባል ማጋነን አይሆንም። የተለያዩ ታዋቂ አሰልጣኞች በአልናስር ቤት በአሰልጣኝነት ያገለገሉ ሲሆን ከእነዚህም መካከል ጣሊያንን በአምበልነት እየመራ ለዓለም ዋንጫ ክብር ያበቃው ፋቢዮ ካናቫሮ ይገኝበታል። ቀድሞ የሊዮንና የሮማ አሰልጣኝ በነበረው ሩዲ ጋርሺያ እየተመሩ በዚህ ውድድር ዓመት ከመሪው አልሸባብ በ3 ነጥቦች ብቻ ርቀው በሁለተኛ ደረጃ ላይ ይገኛሉ። ባለፈው የክረምት ዝውውር መስኮት አልናስርን የተቀላቀለው የቀድሞ የአርሰናል ግብ ጠባቂ ዴቪድ ኦስፒኛ እንዲሁም ካሜሩናዊ የፊት መስመር ተጫዋች ቪንሰንት አቡበከር ይገኙበታል። ይሁን እንጂ ሮናልዶን በሳውዲ ሊግ ለማስመዝገብ አንድ የውጭ ተጫዋች ለመቀነስ የተገደዱት አልናስሮች የቪንሰንት አቡበከርን ውል ለማቋረጥ ተገደዋል። ታዲያ ኮከቡ ፖርቹጋላዊ የእግር ኳስ ተጫዋች ክርስቲያኖ ሮናልዶ 200 ሚሊዮን ዩሮ እየተከፈለው ለ2 ዓመት በአልናስር ለመቆየት የተስማማ ሲሆን ይህም በኢትዮጵያ ሲሰላ አሁን ባለው ምንዛሬ ወደ 11 ቢሊዮን 400 ሚሊዮን ብር ገደማ ነው። ይህም 700 ሺህ ሰራተኞች ያሉት የኢትዮጵያ ንግድ ባንክ በግማሽ ዓመት ውስጥ የሚያገኘው የተጣራ ትርፍ ከሮናልዶ ዓመታዊ ገቢ ያነሰ ነው። በኢትዮጵያ የግል ባንኮች ትልቅ የሚባሉት አዋሽ፣ ዳሽን፣ አቢሲኒያ ተደምረው ያለፈውን በጀት ዓመት ዓመታዊ የተጣራ ትርፋቸው የፖርቹጋላዊውን የእግር ኳስ ተጫዋች ዓመታዊ ገቢን አያክልም። ከዛ አልፎም 13 ክለቦች ያሉት የኢትዮጵያ ፕሪሚየር ሊግ አንዱ ክለብ 30 ተጫዋቾች አለው ብለን ብናስብ እና አንድ እግር ኳስ ተጫዋች በአማካይ 40 ሺህ ብር ደሞዝ ቢከፈለው የሮናልዶ የሳውዲ ሳምንታዊ ገቢ የሁሉንም ተጫዋቾች ዓመታዊ ደሞዝ መሸፈን ይችላል። ሮናልዶ በሳውዲ የሚያገኘው ገቢ በኢትዮጵያ በቀን ሲሰላ 5 ሚሊዮን ብር የሚያወጡ 6 ኮንዶሚኒየም ቤቶችን በየቀኑ መግዛት ይችላል። አለፍ ስንልም የአፍሪካዋን መዲና አዲስ አበባ ከተማን ዓመታዊ በጀት አንድ አስረኛ መሸፈን ይችላል። እረ ሌላም አለ። ተጫዋቹ ከሳውዲ በሰዓት የሚያገኘው ገቢ በኢትዮጵያ አንድ ቪትዝ መኪና የሚያስገዛው ሲሆን ይህም በቀን 24 ቪትዝ መኪኖችን መግዛት ያስችለዋል። የእግር ኳስ ኮከቡ ክርስቲያኖ ሮናልዶ በሳውዲው አልናስር የእግር ኳስ ክለብ ለመጫወት ፊርማውን ማኖሩን ተከትሎ ክለቡ አልናስር በርካታ ገቢዎች መሰብሰቡን መረጃዎች ያሳያሉ። ሮናልዶ ወደ ስብስቡ በመቀላቀሉም የክለቡ ኢንስታግራም page ከ100 ሺዎች ወደ 15 ሚሊዮን ገደማ ያደገ ሲሆን የክርስቲያኖ ሮናልዶ ደጋፊዎችና አድናቂዎቹ የክለቡን ማሊያ ለመግዛት በስፋት ወደ ክለቡ ማሊያ ሽያጭ መደብሮች ቢያቀኑም በክለቡ የማሊያ ሽያጭ እጥረት ማጋጠሙ መነጋገሪያ ሆኗል። አሁን ላይ የወጡ ባሉ መረጃዎች ሮናልዶ የመጀመሪያው የአልናስር ጨዋታውን የሚያደርገው ከፓሪሱ ፒኤስጂ ጋር በሚደረግ የወዳጅነት ግጥሚያ ላይ ሊሆን እንደሚችል እየተነገረ ሲሆን ይህም ከሌላኛው ኮከብ እና የዓለም ሻምፒዮኑ ሊዮኔል ሜሲ ጋር በድጋሚ የሚገናኙበት ግጥሚያ ሊሆን እንደሚችል የተገመተ ሲሆን ጨዋታው መቼ ይካሄዳል የሚለው ግን እስካሁን አልተገለጸም። ውድ ተመልካቾቻችን፣ የዛሬው ቪዲዮአችን ተከታተላችሁትን ይመስል ነበረ። ታሪኩን ከወደዱት like፣ share ያድርጉ። በቀጣይ የምንሰራቸው ፕሮግራሞች እንዲደርሱ subscribe ማድረግዎን አይርሱ። የደወል ምልክቷን ይጫኑ። በቀጣይ የማን ታሪክ ይሰራ? ጥቆማችሁን በአስተያየት መስጫ ሳጥናችን ላይ ያስቀምጡልን። ሰናይ ጊዜ ተመኘን።